ኢትዮጵያ ቡና ላይ ተጫዋቾችም አሰልጣኞችም ቶሎ ቶሎ የሚለቁበት ሁኔታ አለ። በእርግጥ በኢትዮጵያ ቡና ብቻ ሳይሆን እጅግ በበርካታ ክለቦች፣ በሀገራችን ክለቦች ላይ አንደኛ ከኮንትራቱ ስትነሳው ኮንትራቱ የ2 ዓመት ኮንትራት ነው የሚፈራረሙት። ውጪ 4 ዓመት ነው። 4 ዓመት አንተ ጋር የሚቆይ ከሆነ ዲሲፕሊንም ለማስገዛት፣ ዲሲፕሊን እንዲገዛ አንተ የራስህን እርምጃም ለመውሰድ ይመችሃል። እኛ ሀገር ግን ኮንትራቱ የ2 ዓመት ከመሆኑ በተጨማሪ አሰልጣኞችም በቀላሉ ቶሎ ቶሎ ሲሄዱ ሲዘዋወሩ ታያለህ። ከአንዱ ክለብ አንዱ ክለብ። እንግዲህ ሌሎች ዝውውሮችንም እየሰማን ነው፣ እጅግ በርካታ ዝውውሮችን። እስቲ የኢትዮጵያ ቡና ላይ እንግዲህ በርካታ ሰዎችም ጥያቄ ስላለ አቶ ገዛኸኝን ላገኛቸው ሞክሬ ነበረ። ቀን ስብሰባ ላይ ነኝ ብለዋል በተደጋጋሚ። ከዛ በኋላ ደግሞ ስልካቸው መስመር ላይ የለም። እስኪ እድሉ ደረጀ በኢትዮጵያ ቡና ውስጥ ትልቅ ታሪክ ያለው ነው። ክለቡ በ2003 ዓ.ም. ዋንጫ ሲበላ የቡድኑ አባል ነበር። ከዛ በኋላም እንግዲህ ትምህርቱን አጠናቆ የተለያዩ የስልጠና አሰልጣኝነት ኮርሶችን ወስዶ በአሰልጣኝነትም ወደ ኢትዮጵያ ቡና ተመልሶ ነበረ። እድሉ ደረጀ እንግዲህ በግልጽ ተናጋሪነቱና ሀሳቦችን በግልጽ በማውጣት ይታወቃል። በበርካታ ደጋፊዎችን፣ በኢትዮጵያ ቡና ደጋፊዎች በተለይ የሚወደድ የሚከበር ነው። በሌሎች ክለቦችም የሚከበር ነው። እንግዲህ እስኪ እድሉ መስመር ላይ ያለ እናውራው። ሀሎ እድሉ፣
Hello፣ ጤና ይስጥልኝ።
እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
እድሉ ደረጀ በአሁን ሰዓት የት ነው ያለው? እስኪ ለማያውቁ አድማጮች።
አሁን የኢትዮጵያ ንግድ ባንክ ከ20 ዓመት በታች team ኡን እያሰለጠንኩ ነው የሚገኘው።
Grassroot ላይ በደንብ እየሰራህ ነው።
በግል ደግሞ እንደዚሁ የራሴ አካዳሚ ያለኝ ፕሮጀክትን አሰራለሁ።
እውነት? የት ነው እሱ?
ያው ሜዳው የተለያየ ነው። አሁን የክረምት ኮርስ የምንሰጠው ቦሌ አካባቢ ጃፓን ኤምባሲ ጋር ወረዳ 20 ሜዳ የሚባለው እዛ ላይ ነው። አሁን የክረምት ኮርስ እየሰጠን፣ የክረምት ስልጠና እየሰጠን ያለ ነው።
ጥሩ። እስኪ ወደ ያው ብዙም ሰዓት ስለሌለ ወደ ኢትዮጵያ ቡና እንምጣና ኢትዮጵያ ቡና እንግዲህ እንደምታውቀው እጅግ በርካታ ሰፊ ደጋፊዎች ያሉት ነው። ግን የደጋፊዎቹን ፍላጎት ያህል ውጤታማ መሆን አልቻለም። ኢትዮጵያ ቡና ውጤታማ ካልሆነባቸው እጅግ በርካታ ምክንያቶች ውስጥ በደጋፊዎቹ ከሚጠቀሱት፣ አሁንም በማህበራዊ ሚዲያ የተሽከረከሩ ካሉት ሀሳቦች ውስጥ አንዱ የተጫዋቾች በሚፈለግበት ጊዜ መጠን ያለመቆየት፣ የአሰልጣኞች እንዲሁም በተከታታይ መልቀቅ ነው። አንተም ያው በቴክኒክ ላይም ብዙ ትሰራለህ። በዚህ ላይም ደግሞ በተለይ በ2008 ይመስለኛል ፓፓዲች በነበሩ ጊዜ አንተም ምክትል አሰልጣኝ ነው ነበር ካለል?
ምክትልም ነበርኩኝ። ወጣቱን ቡድን ይዤ ነበር ከ20 ዓመት በታች።
ይዘህ ነበር። ምንድን ነው የአሰልጣኞች ቶሎ ቶሎ መቀያየር? እንግዲህ አንተም ኢትዮጵያ ቡናን በደንብ ታውቀዋለህና 2003 እናንተ ያላችሁበት ቡድን ዋንጫ ከበላ በኋላ almost ወደ 11 12 ዓመት ዋንጫም አላሸነፈም። ባለፈው ዓመት ጥሩ እንቅስቃሴ አድርጎ ነበረ። ሁለተኛ ደረጃን ይዞ ነው ያጠናቀቀው። ምንድን ነው ይሄ የተጫዋቾች ዝውውር በተለይ ጠቅላላ በሊጋችንም ላይ አካሄዱ ጤነኛ አይመስልም። ተጫዋቾች አንድ ክለብ ከ2 ዓመት በላይ አይቆዩም። አሰልጣኞችም እንደዚሁ ግፋ ቢል ረጅም ጊዜ ቆየ የምትለው 4 ዓመት ወይ 5 ዓመት ነውና ይሄ ለእግር ኳሳችንም ውድቀት እንደሆነ ሳለ በተለይ በኢትዮጵያ ቡና ላይ ይሄ ነገር በሰፊው ይስተዋላል። ምን ሀሳብ አለ እዚህ ላይ?
እውነት ለመናገር ያው ባለፉት 3 ዓመታት ኢትዮጵያ ቡና ምንም ከሌሎች ክለቦች እጅግ በጣም በሚገርም ሁኔታ ለአሰልጣኝ ካሳዬ አራጌ የ3 ዓመት ጊዜ ሰጥቷል። ይህ በእርግጥ በደንብ እንትን መደነቅ ያለበት ነገር ነው። እንደ አመራር ይህንን ማድረጋቸው እኔ በግሌ ራሴ የሆነ appreciation አለኝ ለአመራሮቹ። ከዛ በፊት ያለውን ግን ያው ይህንን አሁን recently ያለውን ነገር አይገልጸውም። በተጫዋቾችም በኩል ግን ያው ከድሮ ጀምሮ ነው። ብዙውን ጊዜ ብዙ senior ተጫዋቾች ኢትዮጵያ ቡና ውስጥ አይቆዩም። ማለት ያ ደግሞ የራሱ የሆነ ክፍተት ያመጣል። ቤቱን ለማላመድ ታዳጊ ተጫዋቾች ሲመጡ ለማላመድ የሚፈጀውን ጊዜ፣ ቤቱን ለመልመድ የሚሰጠውን ጊዜ፣ በተለይ ደግሞ እንደ ኢትዮጵያ ቡና ባለ በጣም ብዙ ደጋፊ ያለውና ገብተህ የምትጫወትበት ደጋፊ ፊት በደጋፊው ልብ ውስጥ ለመግባት በጣም የሆነ ከፍተኛ የሆነ ዝግጅት ያስፈልጋል። ያለበለዚያ ብዙ ተጫዋቾች እኔም በምጫወት ጊዜ የማውቃቸው ከሌላ ክለብ በጣም ጥሩ ሆነው መጥተው ቡና ሳይሳካላቸው ወጡ አሉ። ታዳጊዎችም እንዲሁ ይመጡና ይታዩና እንትን ይላሉ፣ outshine ሳያደርጉ ይወጣሉ። ይሄ ምንድነው? አንዳንድ ጊዜ በቅብብሎሽ የሚመጣ ነገር ነው። ያንን ወጣት ተጫዋች፣ አዲስ የመጣውን ተጫዋች ማላመድ እና እንትን እንዲሰማው፣ psychologically እንትን እንዳይባል፣ እንዳይረበሽ፣ ምን እንዳይል ቶሎ familiar ሆኖ ትኩረቱን ወደ ጨዋታው እንዲያደርግ የሚያደርገው አስተዋጽኦ በራሱ የሆነ እንትን ያለው እና ምንም ትኩረት ያልተሰጠውና ግን በደንብ ደግሞ መታሰብ አለበት ብዬ ማስበው አጠቃላይ እንደ ሀገራችን ሁኔታ ይሄ transaction turnover ኡ፣ በተለይ turnover ኡ በጣም ከፍተኛ ነው። ያ ደግሞ አንድ team አሰልጣኝ ተረጋግቶ ካልሰራ፣ ተረጋግቶ team combine ካላደረገ፣ process ስለሆነ ካላቀናጀ፣ ምን ካላለ በእንትን ውጤታማ መሆን አይቻልም እና በከፍተኛ turnover የምታይበት ፕሪሚየር ሊግ ነው፣ በተጫዋቾችም በአሰልጣኞችም። ስለዚህ team ሳትገነባ፣ team ሳትሰራ ነው የምትወጣው። በቃ ማለት በሩጫ መጥተህ በሩጫ ትወጣለህ እና ይህንን አሰራር በኢትዮጵያ ቡና ብቻ ሳይሆን አጠቃላይ በፕሪሚየር ሊጉ የምናየው ልክ ዛሬ ዘንድሮ ብቻ ከ9 በላይ አሰልጣኞች እንትን ብለዋል፣ ስራቸውን ለቀዋል። የውጤት ከማጣት ጋር የተነሳ በአብዛኛው almost ማለት ይቻላል። እና ይህን ነገር ጤናማ አይደለም። በቃ ማለት እግር ኳሱ ላይ
ውጤታማ መሆንህ የምትሰናበትባቸው ክለቦች አሉ። አሁን በእርግጥ የኢትዮጵያ ቡናን አሁን አንተ እንዳነሳኸው ካሳዬ 3 ዓመት ሰጥቶታል።
እና
ግን 3 ዓመቱን ተቆጥሮ የተሰጠውን ነገር አላሟላ ሊሆን ይችላል። ደጋፊውም በሁለት ተከፍሎ ይተከራከራል። አንደኛው ካሳዬ ለራሱ ፍልስፍና የሚሆኑ ተጫዋቾችን አላገኘም የሚል አለ። ስለዚህ ተጠያቂ አይሆንም የሚል አለ። አንዳንዱ ደግሞ አጨዋወት ፍልስፍናው ነው የሚል አለ። በዚህ መሀል አለ። እንደው እሱ ከዚሁ እንደው እንደ መነሻ እናርገውና አንድ አሰልጣኝ እንግዲህ ዓለም ላይ እንደሚታወቀው professional አሰራሩ የሆነ ነገር ቆጥረህ ስትሰጠው ባለህ በጀት አንጻር ትነጋገሩና እስከዚህ ድረስ በጀት ወይ እንደዚህ እንደዚህ የምትፈልገውን ማምጣት ትችላለህ ይላል። አሁን እኛ ሀገር ግን ቀድመህ ነው አሰልጣኞችን ተጫዋቾችን ሰበስብና አሰልጣኙ የምታመጣው። ከዛ በኋላ የሚፈልገውን ካላመጣህለት ለአሰልጣኞችም ተጠያቂ ለማድረግ ያስቸግራል። እንግዲህ ምናልባት ክለቡ ወደ በኋላ መግለጫ ሊሰጥ ይችላል። ሁለተኛ በአንድ ጊዜ አራት፣ አምስት፣ ስድስት ተጫዋቾችን ስታጣ እንዳልከው አዲስ መገንባት ነው። እዚህ ላይ ኢትዮጵያ ቡና እንደው ምን ማድረግ አለበት ትላለህ?
ማለት እኔ የስትራቴጂ ችግር ነው የሚታየኝ። Strategically ክለቦች እንደማይንቀሳቀሱ ነው የማስበው። በቅርቡ መመረቂያ ጽሁፌን ጥናት ሳደርግ በተለይ በ sport management በ under 17 እና በ under 20፣ ከ17 ዓመት በታች እና ከ20 ዓመት በታች team ኦች ላይ ነበረ ጥናቴን ያደረግኩት። በተለይ ኢትዮጵያ ቡና፣ ቅዱስ ጊዮርጊስ፣ አዳማ ከነማ እና ሐዋሳ ከነማ ላይ ነው ጥናቴን ያደረግኩት። እና አንድ ምሳሌ የምሰጥህ የአውሮፓ ክለቦች association ECA የሚሉታል፣ European Clubs Association የሚባል በየ4 ዓመቱ index ያወጣል። 2019 ላይ ያወጣውን index ነው የምነግርህ። እና አያክስ የሚባል team እንግዲህ ሁላችንም አምስተርዳም እናውቃታለን። አያክስ የሚባል team አለ። በዓለም ላይ ትልልቅ የሚባሉ ወጣት ተጫዋቾችን እያወጣ በየጊዜው ለዓለም ትልልቅ ከዋክብትን ያ እንትን ያደረገ team ነው። እና ያ ስለዛ team strategical እንትን አካሄድ ሳጠና አሁን 60 ሜትር፣ 60 ኪሎ ሜትር radius፣ ከአምስተርዳም 60 ሜትር radius ከ80 በላይ የአማተር ክለቦች ለሱ feed የሚያደርጉ፣ ለአያክስ feed የሚያደርጉ፣ እንደገና ደግሞ ሁለት በኤርዲቪዥን በታችኛው ሊግ የሚጫወቱ በውሰት ተጫዋቾችን የሚወስዱበት፣ በውሰት ደግሞ የሚያመጡት፣ እነሱ ሳይፈልጉ ትንሽ ልምድ አግኝቶ እንዲመጣ የሚያደርጉበት ሁለት team ኦች አሉ። እና የትኛውም አሰልጣኝ ቢመጣ strategically መሰረት ያለው፣ base ያለው ተጫዋቾችን ከስር ማምጣት፣ መመገብ፣ በቅብብሎሽ የሚመጣ እንግዲህ look 80 በላይ አማተር ክለቦች የሚመግቡት ከሆነ በዛ ሁሉ እንትን ውስጥ የሚገኙትን ተጫዋቾች አስባቸው እና ተመጋጋቢነት ነገር አለው። Strategically ነው የሚያጫወት፣ የራሳቸው ፍልስፍና አላቸው። እና በአብዛኛው በስራቸው ውስጥ ያሉት አሰልጣኞች በዛው ፍልስፍና ያለፉ ተጫዋቾች ናቸው በብዛት የሚቀጠሩት።
እዛ ውስጥ ያሉት ፍልስፍናውን የሚያውቁ። ስለዚህ ብዙ ነገር ነው የምታበቃው። ነገ ያ ተጫዋች ጥሩ ሆኖ በጣም ሀገሩን አገልግሎ ክለቡን አገልግሎ ነገ መጥቶ ተመልሶ ደግሞ እዛው ስልጠና ውስጥ ይገባል እና ይሄ የ strategic ችግር ነው ማለት። እነዚህ አሁን አንደኛው አንደኛው ላይ ያሳብባል፣ አንደኛው አንደኛው ላይ ያሳብባል። አየህ፣ በማሳበብ ማምለጫ መንገድ ነው የሚፈለገው እንጂ strategically look፣ አሁን የኢትዮጵያ ቡና ስራ አስኪያጅ 4-5 ዓመት መርቷል ቡናን ከዚህ በፊት። አሁን ከመምጣቱ በፊት ምን አደረገ? 5 ዓመት ኢትዮጵያ ቡና መርቷል። ውጤቱን ብታይ፣ የስራ አስኪያጁን ውጤት ብታይ ኢትዮጵያ ቡና ይሄ ነው የሚባል ውጤት ያመጣበት ጊዜ የለም። አሁን ተመልሶ ያው ተመሳሳይ ነገር ነው ያለው ነገር እና እዛ position ላይ የሚቀመጡ ሰዎች ሰርተው የሚያሰሩ ዝም ብሎ ወሬን ብቻ የሚያወሩ፣ ምላሳቸው ብቻ የሚጣፍጥ፣ ነገር ግን ስራ ላይ የሌላቸው፣ በቃ ለእንትን ለሚዲያ ግብአት እንትን ለሪፖርት የሚጨነቁ፣ በጣም አለቆቻቸው እንትን እንዳይሏቸው ሪፖርት ውጤት ጠይቀው የወጣት ልማትን የሚያቀርቡ እንጂ በትክክል እንትን look፣ ዘንድሮ አሁን ለምሳሌ under 17 ውድድር አለው ሐዋሳ ቡና በበጀት ምክንያት አቁሟል። እንግዲህ ምን ይባላል? ጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። በጣም funny ነገር ነው። ወጣት ቡድንን የሚያክል under 17
እንደው ምናልባት የስራ አስኪያጁ አቶ ገዛኸኝን ቅድም እንዲገባ ተነጋግረን ነበረ። እኔ የማየው እንግዲህ አንተ የራስህን angle አይተሃል። እንትን የውጤታማ ነው አይደለም የሚለውን ወደ በኋላ እንተውና የ concentration ም ችግር አለ። አሁን የአቶ ገዛኸኝ ወልዴ የኢትዮጵያ ኦሎምፒክ ኮሚቴ ውስጥ አለ። አሁን ደግሞ ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንትነት የመወዳደር አንዳንድ ቅስቀሳዎችን እያየን ነው። ሌሎች ብዙ ነገሮች ላይ ይሳተፋልና ምናልባት ስራ አስኪያጅ ስትሆን ራሱ ጊዜ መስጠት ያስፈልጋል። አንድ ስራ አስኪያጅ ሙሉ ለሙሉ ለአንድ ክለብ ጊዜ መስጠት፣ አሰልጣኞች ራሱ ብሔራዊ ቡድን ሲሄዱ ክለብ ለቀው ነው የሚሄዱት። ምናልባት የጊዜ ማጣትም ይመስለኛል። I think ምናልባት መቶ አለቃ ፈቀደ ማሞንን ብታይ አለምሳሌ ቤቲንግ ፕሪሚየር ሊግ ላይ ጥሩ ውጤታማ ስራዎች ተሰርተዋል። እንደ ጀማሪ ፕሪሚየር ሊጉ በጥሩ መንገድ እንዲመራ ሆኗል። አስተዳደሩ ጥሩ ነው። ጉድለቶችን ቢኖሩበት እንደ ጀማሪ ጥሩ ነገሮችን ለመቅረፍ ተሞክሯል። እሳቸውም እንዲሁ ብዙ ኃላፊነት ስራ ይበዛባቸው ምናልባት ይሄ ከስራ መደራረብ ጋር የመጣ ነው የሚሉም አሉ። ወይስ አንተ እንደምትለው የአቅም ማጣት ብቻ ሊሆን ይችላል? ምክንያቱም አቅም ነው እንዳትል አንዳንድ ብዙ ነገሮች ላይ ተሳትፈው ደግሞ ሲሰሩ እናያቸዋለን።
እኔ honestly speaking ኢትዮጵያ ቡና በሚገባው level ምንም አይነት ውጤት አመጣ ብዬ የምለው ነገር የለም። ማለት ለምሳሌ ይሄ አስተዳደራዊ አስተዳደር እንዴት መሰለህ፣ አንድ ነገር ልንገርህ፣ sustainable የሆነ ነገር የምትሰራ ከሆነ በአጋጣሚ አይደለም የሚመጣው አንዳንድ ነገሮች።
አምና ሁለተኛ ወጥቶ ነበረ። አምና ጥሩ ነበረ።
አሁን ለምሳሌ ውጤቱ የመጣበትን ነገር ስታይ not አሁን ገዛኸኝ መጥቶ ምናምን የተሰራ ነገር አይደለም። ለምሳሌ እኔ 2009 ነበርኩኝ። የቡድኑ 29 ጎል ያገባ አቡበከር ናስር ሲፈርም እኔ ነኝ ያስፈረምኩት። እዛ ዋናው team እንዲፈርም ያደርሱና ሚኪያስን በእኔ ጊዜ ነው የፈረሙት። እኔ ነኝ እንደውም ኃላፊነት ወስጄ ያስፈረምኳቸው። በዛ ሰዓት የተገነባ team ነው የተገነባ። አቡበከር እያደገ እየበሰለ እየበሰለ የመጣ team ነው። አማኑኤልን ብታየው ፖፓዲች ነው ከስር ያመጣው። ወሳኝ የሚባሉ ተጫዋቾችን team ውስጥ influential የሚባሉ ተጫዋቾች የተወሰኑ ተጫዋቾች ካልሆኑ በስተቀር team ኡ ከዛ በፊት እየተገነባ የመጣና ምናልባትም በጣም ከፍተኛውን credit ከሰጠ ለአሰልጣኝ ካሳ አራጌ የምትሰጠው እንጂ team ኡ በራሱ ከወጣት team ኡ
አይ አስተዳደር እኮ አሁን አቶ ገዛኸኝ እኮ የአስተዳደር ስራ ነው የሚሰራው እንጂ የማሰልጠን የ coaching staff ኡን እሱን አይመለከተውም። ምናልባት የአስተዳደር
ጎል የሚጀምረው ከቢሮ ነው። ሁሉ ነገር የሚጀምረው ከቢሮ ነው። እግር ኳስ team work ነው። ሁሉም ነገር በ team work ነው። ምሳሌ like እንደ chain ነው፣ እንደ chain አንደኛው chain አንደኛውን እየጠለፈ እየጠለፈ የሚጥል ሳይሆን ተያይዞ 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 የሚሄድ ነገር ነው። Let's say አንተ ቢሮ ነገር ለምሳሌ ተጫዋቾችን በማስፈረም፣ በወጣት ልማት ላይ መሰረት ያለው ስራ በመስራት፣ አሁን እንደዚህ ውድድሮች ሲመጡ በጀት የለኝም ብለህ በጀት allocate በማድረግ የቱ ጋ ነው በጀት allocate ማድረግ ያለብኝ የቱ ጋ ነው የሚለውን ነገር የ strategic ችግር ነው። በጀቴን እኔ ያለኝ አቅም ይሄ ነው። ስለዚህ 40% ወጣቶች ነው ይሰራሉ፣ 60% ከውጭ ያመጣሉ። Either 30% ከወጣት ልማት ሀሳብ ከ youth development ላይ አደርጋለሁ፣ team ኤን እገነባለሁ። 70% ደግሞ እንደ ኢትዮጵያ ቡና ያለው ውጤት የሚጠበቅ ስለሆነ ከውጭ ጥሩ ተጫዋቾችን አመጣለሁ። ይሄ የ strategic ችግር ነው። እኔ አሁን concentration ችግር ነው ምናምን የሚለውን ነገር ማለት I'm not such ማለት በእርግጥ እኔ እግር ኳስ ህይወቴ ነው። ኖሮ ኖሮ የምተነፍሰው ምንም ነው እግር ኳስ ነው። ለእግር ኳስ ብዙ 100% የምሰጥ ሰው ነኝ። የሆነ ነገር ይቀርብሃል ብዬ ልነግርህ እችላለሁ። ግን እነሱ ደግሞ የቢሮ ሰዎች ናቸው። ስራውን የሚያውቁት እነሱ ናቸው። ከዛም በላይ ምናልባት ቢሮ ገብተውም ከ2 ሰዓትም ከማይሰራው በላይ ገብቶ ሊሰራ ይችላል። እሱን እኔ ለእነሱ ነው የምተወው። እኔ ግን በዚህ በማየው የሚታየው በግልጽ በሚታየው ነገር ላይ ግን ስኬታማ አይደለም team ኡ።
እንደው ሌላው እንደ
ስኬታማ አለመሆኑ ደግሞ not only ዛሬ አይደለም ምነግርህ፣ ዛሬ አይደለም ምነግርህ፣ ከ4ና ከ5 ዓመት በኋላም ስኬታማ አይሆንም። እርግጠኛ ሆኜ የምነግርህ ነገር because ምንም መሰረት የለም። መሰረቱን በደንብ መጣል መቻል አለብን። ያ ደግሞ the right person እዛ ቦታ ላይ መኖር አለበት። The right person።
ሌላው ምናልባት እድሉ እኔ ማህበራዊ ሚዲያ ላይም የኢትዮጵያ ቡና ደጋፊዎች በጣም እውቀትም ያላቸው ሲያመላልሱ የምናየው በአንድ በኩል ያው እንግዲህ ተጠያቂ የሚሆነው መጀመሪያ አሰልጣኝ ነው። አሰልጣኝ ከተሟላለት ከዛ ቀጥሎ አንተ እንዳልከው አስተዳደር ነው። ምናልባት ደግሞ አንዳንድ ጊዜ የደጋፊዎችም ተጽዕኖ አለ ኢትዮጵያ ቡና ውስጥ። አንዳንድ ጊዜ ደጋፊዎች ከዳር ዳር ሲነቃነቁ ደጋፊዎችን ላለማስቀየም ብለው አንዳንድ ውሳኔዎችን ይቀይራሉ የሚባል አለ። ምናልባት የደጋፊ ተጽዕኖ ውጤት የሚያስቀይርህ ከሆነና ስራህን በአግባቡ ማትሰራም ከሆነ፣ ተጽዕኖችን መቋቋም የማትችል ከሆነ ውጤታማ ከማትሆንባቸው ነገሮች አንዱ ነውና እዚህ ላይስ ምን ትላለህ?
እምልህ ደጋፊው የራሱ advantage አለው፣ disadvantage አለ። ምንም ይሄ ምንም እንትን የምትለው ነገር አይደለም። ይበልጥ ትኩረት አድርገህ መስራት አለብህ ብዬ ማስበው ደጋፊ ያለውን advantage እዛ ላይ ነው concentrate አለ ማለት። አንዳንድ ጊዜ ውሳኔው ስትወስን ማለት ትክክለኛውን ውሳኔ ላይ ከረገጥክ ደጋፊው ዛሬ ቢቃወም ነገ ያመሰግናል። ያንተ ነው ወሳኙ ነገር። ወሳኙ ነገር አንተ እውነት ላይ ቆመህ ትክክለኛ ውሳኔ የምትወስን ከሆነ፣ ወደዛም ወደዚህ የማትዋዥቅ ከሆነ ዛሬ ላያመሰግንህ ይችላል። ዛሬ ደጋፊ አንዳንዶቹ ባለማወቅ፣ አንዳንዶቹ deliberately፣ majority ው ግን ማየት አለብን። Majority ው ኢትዮጵያ ቡና እንዲያድግ፣ majority ው ኢትዮጵያ ቡና ትልቅ ቡድን እንዲሆን ይፈልጋል። ስለዚህ ያ majority ነገ ያመሰግናል። አሀ ትናንትና የተቃወምነው ስህተት ነው ይላል። ለምን አንተ እያሳየነዋ በቃ ትክክለኛ ስራ ከሰራ ታሳያለህ። ትክክለኛ ካልሆነ ነው ኋላ ላይም እንደዚህ ብለን ነበር፣ እንደዚህ አይነት ነገር ይመጣባል። ከዛ ምን ይሆናል?
ግን እንደ ውጭው ዓለም መገደብ አይቻልም ወይ?
Disadvantage ጎልቶ ይወጣል፣ ጎልቶ ይወጣል። ስለዚህ አንተ ነህ መምራት ያለብህ። እዛ ጋር የተቀመጥከው እኮ አንተ ነህ። እንድትመራ ነው እኮ የተቀመጥከው፣ እንድትመራ አይደለም፣ እንድትመራ ነው የተቀመጥከው። ስለዚህ መምራት አለብህ።
አዎ እሱን ነው የምልህ። እድሉ አሁን መሰለኝ የእኛ ሀገር ክለቦች በጣም ችግራቸው ከተወሰኑ ቁጥር ካላቸው ችግሮች ኢትዮጵያ ቡናን ብቻ አይደለም፣ በደጋፊ አሰልጣኝ ይቀይራሉ፣ በደጋፊ ተጫዋች ይቀጥራሉ። ይሄ የሆነ ቦታ ላይ መቆም አለበት። ራስህ እዛ እንዳንተ management ላይ confidence ኖሮ ተጠያቂው አንተ ስለምትሆን ውጤት ለማጣት ደጋፊው የተወሰነ አንተ እንዳልከውም የተወሰነ ደረጃ ቢመጣ ቆይ ይሄን ለእኛ ስጡን እኛ እንወስን ብለህ ተጠያቂ ከዛ በኋላ resign ም ያደርጋሉ ውጪ እንደምናየው ወይ ባለቤቶች ገብተው ይወስናሉ። ግን አይደለም አንዳንድ ጊዜ በጣም ደጋፊው ተነቃንቆ የሚያስወርድበት ጊዜ አለ። አሁን ለምሳሌ በጣም በከፍተኛ ተጽዕኖ በደጋፊ እኔ አስታውሳለሁ ስቴዲየም ውስጥ ተቃውሞ የተደረገ ገዛኸኝ የለቀቀበት ጊዜ አለ። ግን ገዛኸኝ ለቆም ኢትዮጵያ ቡና ውጤታማ አልነበረም። እንደገና ደግሞ አሁን ገዛኸኝ ተመለሰ። እንዲህ አይነት ነገሮችን ነው የምናየው። ይሄ ምክንያት ነው ብቻ እንዳለ
ያው ምልክ እንትን መሰለህ ምን ነው ድሮ እንትን ቻይና ስታስነጥስ አሜሪካ ስታስነጥስ ቻይና ጉንፋን ይዟታል ይባላል። በኢኮኖሚ ደረጃ ብዙ ምርቷን ወደ አሜሪካ ስለምትልክ ቻይና እና አንተ የራስህን ስራ ነው መስራት ያለበት። እኔ በገዛኸኝ መምጣትና በመሄድ ምንም ለውጥ አለ ብዬ አላስብም። ምንም የተለወጠ ነገር ወይም ደግሞ ገዛኸኝ በመምጣቱ value add ያደረገው ነገር አለ ብዬ አላስብም። Honestly speaking ምንም የተለወጠ ነገር የለም። ምናልባትም worse ሊሆን ይችላል ያለው ነገር። ለምን ሜዳ ላይ የሚታየው ነገር look፣ አሁን አንድ ኢትዮጵያ ቡና ውስጥ 4ና 5 ዓመት የቆየ ተጫዋች እንኳን የለም። Team ኡን የሚያላም በተጫዋች ደረጃ ማለት ነው። በተጫዋች ደረጃ ማለት አንተ አንድ team የተረጋጋ ሲሆን ነው እዛ ላይ ነው እየገነባ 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 የምትሄደው። እና ጥናት ብታደርግ በአብዛኛው ተጫዋች የሚወጣውና የሚገባው አብዛኛው እኔ ስለነበርኩ ነው የምነግርህ። በአብዛኛው በዛኛው አስተዳደር ላይ በነበረበት ሰዓት ነው ብዙ ተጫዋቾች የሚገቡትና የሚወጡት። ብዙ ተጫዋቾች በተለይ senior ተጫዋቾች። እኔ አሰልጣኝ በነበርኩበት ሰዓት፣ ፖፓዲች በነበረበት ሰዓት በጣም ብዙ ብዙ ነገሮችን ምናልባት በወቅቱ የነበረው አንዋር ያሲን፣ አሰልጣኝ አንዋር ያሲን ስለነበረ በጣም ብዙ ትግል አድርገናል። Senior ተጫዋቾች እንዳይባረሩ በጣም ብዙ የእኛን ስራ እስከ ማጣት እኔ የነበረን ጭን እኔ ወደ ወጣት ቡድን እንዲሄድ የሆነው ነገር ዋናው face to face እንትን ስላደረግነው የነበሩ senior ተጫዋቾች እንዲባረሩ ከቢሮ የመጣ እንዲባረሩ። ይሄ ደግሞ አሉባልታ አይደለም። እኔ ሁለተኛ ዓመት ፖፓዲች የመጣ ጊዜ ጠይቄዋለሁ። Why you are deciding these players to ከዚህ team እንዲወጡ ለምን እንደዚህ ያደረግ? ያም በትክክል ከቢሮ ጫና እንደነበረበት ነው።
በራሱ ውሳኔ ነው ፖፓዲች እንደዛ ያደረገው።
በጣም ከቢሮ ጫና ነበረበት፣ ከቢሮ ጫና ነበረበት senior ተጫዋቾችን እኛ face ስናደርገው እኔ face ሳደርገው እንደ ጠላት አየኝ።
ምንድን ነው እንደው እድሉዬ
ከዛ በኋላ ይሄ ሰውዬ ሌላ ነገር ሊያመጣ ነው፣ ሌላ ቀየረው ነገሩን እንጂ ብዙ senior ተጫዋቾች እንዳይወጡ አድርገናል።
እንደው እድሉ ወደ ርዕሳችን
እና ይኸውልህ ምን መሰለህ፣ ብዙ ነገሮች እግር ኳሱን ስለምንወደው ስለምንችል ነው ውስጣችንም እየተጎዳ ለእግር ኳሱ ስንል team ኡንም ስለምንወድ ስለ በቃ ስለ ብዙ ነገር ስላደረግንበት ስለ ህይወታችን እዛ ጋራ ፍቅርን ያገኘሁበት team ነው፣ መወደድን ያገኘሁበት team ነው፣ ብዙ ነገር የሰጠሁበት team ነው እና ብዙ ነገር አድርጌያለሁ። ብዙ ነገር ከሰዎች ጋራ ፊት ለፊት ለ team ኡ ስል ያደረግኩት ነገር አለ፣ ግን በግል አልተጠቀምኩኝም።
እድሉ ምናልባት እድሉዬ ምናልባት ወደ ዋናው ሀሳባችን እንመለስና ጥሩ ነው አንተም ይዘኸዋል።
አሰልጣኝ ፖፓዲች
ምንድን ነው መሰለህ 2003 እኮ የእናንተ ዋንጫ የበላው ቡድን እኮ ከአንድ ዓመትና ከ2 ዓመት በኋላ ብዙዎቻችሁ ለቃችኋል፣ አሰልጣኙን ጭምር። 2000 ዋንጫ የበላው ቡድን ነው የምልህ 2003 ላይ። ከዛም በኋላም እንደዚሁ ነው። ይሄ ሁሉም ክለቦች ላይ ያለ ችግር ነው። ምንድን ነው መች ያለበትበት ተከታታይ የሆነ ነገር አንድ ክለብ ውስጥ አንድ ተጫዋች 10 ዓመት፣ 12 ዓመት፣ 15 ዓመት ማሊያውን እንዲሰቅል ብዙ ጊዜ ኢትዮጵያ ቡናን በጣም የሚደግፉ የሚወዱ ተጫዋቾች ራሱ ከክለቡ ሲወጡ ታያለህ፣ ሲለቁ ታያለህ። እና ይህንን ችግር እንዴት ነው መቅረፍ የሚቻለው? መፍትሄስ ምንድን ይሆናል ታስባለህ? እንደ ማጠቃለያ።
ምን መሰለክ ማለት አንደኛው ኮንትራት እንትኖቹን extend ማድረግ እሱ እንትን ያደርገዋል። ማለት ስታስፈርም ለአንድ አመት ለ2 አመት ሳይሆን ረዘም ላለ እንትን ማስፈረም አለበት። ያ ደግሞ የራሱ የሆነ disadvantage አለው። Disadvantage ኡ ምንድን ነው? በተለይ አሰልጣኝ በምትቀያየርበት ሰዓት ላይ ያኛው አሰልጣኝ ሲመጣ እኔ እንደምፈልገው ፍልስፍና አይሆንም ብሎ የራሱ ልጆች ደግሞ ያመጣል።
እኮ አሰልጣኞችንስ ማቆየት አይቻልም ወይ ነው? አሁን ለምሳሌ ፓፓዲችን አልከኝ።
እሱን እኮ ነው የምልህ። አሁን አሰልጣኞችንም ረዘም ያለ
ፓፓዲች አንድ ዓመት እንደዚህ 2 ዓመት ሰርቶ ያው ልክ ለካሳዬ እንደተሰጠው 3 ዓመት 4 ዓመት ምናምን ለምንድን የማይሰጠው? ብትጠብቅ ውጤት ልታመጣ ትችላለህ። ውጤት ምናልባት ደጋፊው ሊቸኩል ይችላል፣ ተቃውሞ ሊያነሳ ይችላል። ምናምን ያንንም ችለህ በመቆየት ካልሆነ እኮ ውጤት አይመጣም። ብዙ ይሄ በዓለማችን ላይ የሚሰራበት ነገር ነው። ውጤታማ ለመሆን ጊዜ መጠበቅ አለብህ። ውጤት ሊጠፋ ይችላል ከእጅህ።
አዎ ምልክ አሁን ይሄ አሁን የኢትዮጵያ ቡና ችግር ብቻ አይደለም። ኢትዮጵያ ቡና ብቻ ሳይሆን እንደ ሀገር አንደኛ አሰልጣኞች እንዲመጡ ማድረግ አለብህ። ስልጠናዎችን መስጠት አለብህ። Update የሆኑ ነገሮችን ማግኘት መቻል አለባቸው። አሁን ለምሳሌ አዳዲስ አሰልጣኞች እንዳይመጡ እኔ አንድ ነገር የኢትዮጵያ እግር ኳስ ፌዴሬሽን በተለይ የቴክኒክ department ማሰብ አለበት ብዬ የማስበው ከ2016 ጀምሮ license ተሰጥቶ አያውቅም። አሁን ለምሳሌ እኔ የ2015 license C license የወሰድኩኝ ከዛን ጊዜ ጀምሮ እንግዲህ ቢያንስ አሁን ሞሮኮ አሁን ከ15 ቀን በፊት የካፍ 25 አሰልጣኞችን የአፍሪካ pro license አድርጓቸዋል። እንደነ ፒስቶ የአልአህሊ አሰልጣኝ የሳውዝ አፍሪካ ሳንዳውንስ የነበረው ወደ 25 አሰልጣኞች pro ደረጃ ደርሰዋል። በአሁኑ ሰዓት ሞሮኮ ላይ ነው። አሁን ከ15 ቀን በፊት ነው የተሰጠው። ስለዚህ አዳዲስ አሰልጣኞች አዳዲስ አስተሳሰብ እንዲመጣ ስርዓት ያለው አሰልጣኞች ታምኖባቸው ረዥም ጊዜ እንዲቆዩ የያዙት license ታማኒነት እንዲኖረው ስልጠናዎች መምጣት መቻል አለባቸው። ቆመዋል። ከዛን ጊዜ ጀምሮ አልተሰጠም እና አዳዲስ አሰልጣኞች ወደ pool ኡ ወደ እንትኑ እንዳይመጡ የራሱ የሆነ አስተዋጽኦ አለው።
ጥሩ።
ተጫዋቾች ደግሞ ረዥም ጊዜ እንዲፈርሙ ማድረግ፣ አሰልጣኞችን እንዲፈርሙ ማድረግ አንዱ በጣም የተረጋጋ team ለመገንባት የራሱ የሆነ አስተዋጽኦ ያደርጋል። በተለይ league company ላይ የተለያዩ mechanism ኦችን መጠቀም፣ ወጣት ተጫዋቾችን ወደ ላይ የሚመጡበትን ነገር mechanism መፍጠር። አሁን 3 አረንጓዴ 5 ቢጫ ካርድ አሁን የሚያስገድድ ነገር አለ። እነዛን በደንብ function እንዲሆኑ እንዲፈጸሙ የሚያደርግ በደንብ የማስፈጸም አቅምን መጨመር፣ እንደዚህ አይነት ነገሮችን ማድረግ የበለጠ ተጠቃሚ ያደርጋል ብዬ አስባለሁ።
ጥሩ። እሺ፣ ጥሩ እድሉ፣ በጣም ነው የምናመሰግነው። ያው ትንሽ ሰዓትም ስለገፋብን ነው፣ ሌላ ጊዜ እናገኛለን። መስመር ላይ ተገኝተ የበርካታ አድማጮች ጥያቄ ስለነበረ ነው በፔጃችንም ላይ እንዲሁም በግልም። ስለዚህ እንግዲህ በቀጣይ ደግሞ ሌሎች አመራሮችን የምናስገባ ይሆናል በሰኞ ፕሮግራማችን። አንተ ግን እዚህ ቀርበህ በስልክ መረጃ ስለሰጠህ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
Thank you እድሉ። እሺ ሀናንያ እንዴት ነው? እንግዲህ ረዘም ማድረግ ነው የብዙ ሰዎች ጥያቄ ስለነበረ ኢትዮጵያ ቡና እንግዲህ በኢትዮጵያ ታሪክ በከፍተኛ ደጋፊ ካላቸው ክለቦች አንዱ ነው።
አዎ።
በጣም ደጋፊዎቹ በጣም ያላሰለሰ ጥረት ነው የሚያደርጉት። ክለቡም ደግሞ በእነዚህ ደጋፊዎች ተጠቅሞ እጅግ በርካታ ስፖንሰሮችን አስፈርሟል። ምናልባት ግን እነዚህን ደጋፊዎች ያው እንደ ሌሎቹ ክለቦች በትክክለኛ ወደ ገንዘብ ለመቀየር ተጠቅሟል አልተጠቀመም የሚለው እሱ ያጠያይቃል። ምናልባት ፋይናንስ ችግሮችን ለመቅረፍ እጅግ በርካታ የሽያጮችን የቲሸርት የምናምን እንደዚህ እንደዚህ ያለ ነገሮችን በበቂ ሁኔታ ቢጠቀም በተለይ እነ ባርሴሎና ከፍተኛ ገቢያቸው ከሱ ነው እና ይሄንን ገቢዎችን ከፍ ማድረግ ምናልባት በአቅም ምክንያት ከሆነ ለካሳዬ ተጫዋቾች የሚፈልገው ያልተመጣለት አሁንም ወደ ግዢ ለመግባት የአቅም ጉዳይ ካለ ከዋናው ድርጅቱ ባለቤቶች ወይም ከቡና ቦርዱ ከሚገኘው በተጨማሪ ደጋፊውን እንደዚሁ በስፖንሰር ብቻ ሳይሆን በገንዘብ የመቀየር ጥያቄዎችም ይመጣሉ። ይሄም እዚህ ላይ ለመስራትም እየተንቀሳቀሱ እንደሆነ ነግረውናል። እንግዲህ ቅድም ቃል በገባነው መሰረት አንድ ባለሙያ ደግሞ በሀገራችን በኢትዮጵያ ብሔራዊ ቡድንም እንዲሁም ደግሞ በተለያዩ ክለቦች ውጤታማ ከኢትዮጵያ ውጭም ጭምር የሆነ አሰልጣኝ ስዩም መስመር ላይ ያለ አሰልጣኝ ስዩም እናናግርና አንዳንድ መልእክቶችም ይዘን መልሰን የምንመጣ ይሆናል። ሄሎ
Hello፣
ሄሎ፣ ስዩም እንዴት ነህ?
እንደምን አመሻችሁ።
ስዩም እስቲ ራስህን አስተዋውቅ። ስዩም ማን ነው?
አሰልጣኝ ስዩም ከበደ።
እንዴት ነህ?
በጣም ደህና ነኝ። ሰላም ናችሁ?
እንግዲህ በዚህ በአሰልጣኝነቱ ዓለም በኳስ ተጫዋችነትም ከቅዱስ ጊዮርጊስ ጀምሮ እጅግ በርካታ ክለቦች ተጫውተሃል፣ በርካታ ስራዎችን ሰርተሃል። ከዚህ በሰፊው ያንተንም profile የሰራ ነው ስለሆነ አመቱ መጀመሪያ ላይ እንደ ወደ ዋና ጉዳያችን ልንወስድ ነው ቀጥታና ይሄ የኢትዮጵያ ቤቲንግ ፕሪሚየር ሊግ በተመለከተ እንግዲህ አምና አንተ ከፋሲል ከነማ ጋር ሻምፒዮን ነበርክ። ዘንድሮም አራተኛ ደረጃ ላይ ያለ እንዲሁ በአንዳንድ ባለመስማማቶች ከፋሲል ጋር ተለያይተሃል። በአጠቃላይ ግን አንተን ጀምሮ ወደ 9 የሚሆኑ አሰልጣኞች ስንብት አድርገዋል ሊጉ ሳያልቅና የሀገራችን ሊግ በአሰልጣኞች ስንብትና በተጫዋቾች ስንብት በጣም የተጣደፈ ነው። ቅድም ከድሉ ጋርም እየሰማህን ከሆነ እያወራን ነበር አጋጣሚና ምንድን ነው ይሄ የአሰልጣኞች የተጫዋቾች ስንብት ከሌላው ከተቀረው ዓለም ጋር ምን ይመስላል? እንዲሁም ደግሞ አሁን ከሰኞ ጀምሮ ወደ አውሮፓ ልትሄድ ነውና እሱንም ከስፖርቱ ጋር በተያያዘ ምን አዲስ ነገር አለው? ስትመለስስ ምን አስበሃል የሚለውን ነው ጠቅለል አድርጌ ልጠይቅህ፣ ሰዓታችን ስለገፋ ይቅርታ።
እሺ፣ በመጀመሪያ ደረጃ ያነሳኸውን ነጥብ ላስቀድምና በእኛ ሀገር የአሰልጣኞች የስራ ዋስትና እንደምታየው ሁሌም ውጤት ተኮር ነው። አንድ አሰልጣኝ አሁን በአውሮፓም ሆነ በየትኛውም ዓለም ላይ ውል ሲኖር ምናልባት አንድ የኦሎምፒክ ዘመን ይባላል። የኦሎምፒክ ዘመን 4 ዓመት እንደማለት ነው። ካለፈ እንደገናም የዓለም ዋንጫ እንትን ከተባለ በዛው ልክ ነው። 2 ዓመት 3 ዓመት ከአውሮፓው ጋር እንኳን ልታመጣጥነው አትችልም።
እኛ ሀገር እንደምታየው እንግዲህ ክለቦች አሁን በፕሪሚየር ሊግ ደረጃ 16 ክለቦች አሉ። 16ቱም ክለቦች የራሳቸው ራዕይ ሊኖራቸው ይችላል። ከዛ አኳያ ግን አሰልጣኞች ሁልጊዜ ውጤት ተኮር ስለሆነ የስጋት ስራ ነው። ጫናው ከፍተኛ ነው። ከፍ ያሉት ቡድኖች ሻምፒዮና የማድረግ ግዴታ ይኖራል። ታችም ያሉት ደግሞ እንዳይወርዱ ከፍተኛ ትግል ይኖራል። በተሰጠ ስራ ልክ ለመስራት ብዙ ጥረቶች ያስፈልጋሉ። እና እኔም እንደምታየኝ ወደ ፋሲል ከነማ የመጣሁት በ2012 ዓመተ ምህረት ነው። ሲጀመር የሱፐር ሊግ ዋንጫን በማግኘት ነው፣ በድል ነው የጀመርኩት። ከህዝቡም ጋር የተዋወቅኩት ከደጋፊው ጋር በዛ በሱፐር ካፕ ዋንጫ ነው። ከዛ 2012 ዓመተ ምህረትን ባደረግናቸው 17 ጨዋታዎች እየመራን እያለ በመጣ በኮቪድ ወረርሽኝ ምክንያት ውድድሩ ተቋረጠ። 2013 ዓመተ ምህረት በሀገራችን ደግሞ የዲኤስቲቪ ስርጭት መምጣቱ ብዙ ጠንካራ ነገሮች የተከሰተበት የታየበት ነው። የዛ ለመጀመሪያ ጊዜ በሀገራችን በዓለም አቀፍ ደረጃ የሚተላለፈውን የሊጋችንን ውድድር አሸናፊ ሆኜ ለክብር መብቃቴ፣ ክለቡን ደግሞ በታሪኩ ይህን ዋንጫ ማግኘቱ እንግዲህ እኔም ፋሲልም በዚህ ታሪክ ውስጥ ስላለፍ ትልቅ ትስስር አለን ብዬ ነው የማስበው።
በነገራችን ላይ በቀደም አንድ ከሰዎች ጋራም ሆነን የለቀቅክም አትመስልም፣ የእኛ ቡድን እንዲህ ቢያደርግ ኖሮ እንዲህ ቢያደርግ ኖሮ ትል ነበርና የወጣህም አትመስልም። ፋሲል ውስጥ ቀርቷል ማለት ነው።
እንዴት መሰለህ፣ በጣም ብዙ ፈተና ነው ያለፍኩት። ይህም ማለት እንግዲህ በጣም ሀቀኛ ደጋፊዎች አሉ። በማይገባኝ ሁኔታ ደግሞ ውስን ደጋፊዎች ሁልጊዜም የቡድኑን ውጤት ዝቅ ሲል የሚነሱ፣ ፍላጎታቸው ለእኔ ግልጽ ያልሆነልኝ። ባለፈው ዓመትም ዋንጫ ስናገኝ እንዲሁ አይደለም። ማኔጅሜንቱ፣ የቦርድ አባሎቹ በዛች ውጤት ዝቅ ባለበት ጊዜ ከጎኔ ሆነው ብዙ ነገሮች አልፈን ነው ያንን ጣፋጭ ድል ያገኘነው። Same thing the top four ላይ ነው ያለነው። ገና ብዙ 13 14 ጨዋታዎች እየቀሩ እንደዛም አይነት ውዥንብር በየአቅጣጫው ማናፈስ ወይንም ደግሞ እንደዛ አይነት ስሜት ማስተጋባት ለእኔ ለራሴ odd ነው የሆነው። ግን ይህን ጫና ደግሞ
ይሄ ግን በሀገራችን በሁሉም ክለቦች ላይ ቅድም የኢትዮጵያ ቡናንም እያወራን ነበርና ደጋፊ ያለው ቡድን ላይ ብዙ ጫናዎች አሉ፣ interest ኦች አሉ። ያው እንግዲህ ቢቻል እንደ መንግስትም ስለሆኑ የክልል ቡድኖች እነሱም ተቀጣሪ ስለሆኑ ወይም ሹመኛ ስለሆኑ ጫና መቋቋም ሲያቅታቸው ይስተዋላል። ለእነሱም የሚነሱበት ሁኔታ ይኖራል በተለያየ መንገድ። ምናልባት ፋሲልን ብቻ አይደለም ሌሎቹንም እናያለን። ተጫዋቾችም ላይ እንደው በሰፊው ብዙ ነገር እናወራለን በቀጣይ ከአንተ ጋር። ግን ምናልባት አንተ ይሄንን ሀሳብህን ጨርስ። በቀጣይ ያለው የምጠይቅ ጥያቄ ሰኞ ጉዞ አለህ መሰለኝ ወደ አውሮፓ። በእንዴት ምክንያት ነው የምትሄደው? በዛ ላይ ደግሞ ከዛ ስትመለስስ ማረፊያ የትኛው ክለብ ይሆናል ይሉሃል አድማጮች እዚህ በ text።
Okay፣ በአጠቃላይ እንግዲህ የአሁኑ ጉዞ መነሻው በፋሲል ክለብ ውስጥ ላለፉት 2 ዓመት ከ6 ወር በቆየሁባቸው ጊዜ በክለቡ ያስመዘገብኳቸው ደማቅ ታሪኮችን ግንዛቤ በመውሰድ ከክለቡ ጋር ታሪካዊ በመሆኔ ከክለቡ ጋር በስምምነት ብለያይም ስዩም ለፋሲል ከነማ ያደረገው ስኬት እጅግ የገዘፈ ነው። ክብር ያስፈልገዋል። የተለየ ነገር እንኳን ከፍ ያለ ነገር ማድረግ ባንችልም በእኔ በአቅሜ ብለው አቶ ሀብታሙ አዱኛ ይባላሉ። የቶፕ ኬር ማኑፋክቸሪንግ ባለቤትና ስራ አስኪያጅ ናቸው። አሁን ደግሞ ዘንድሮ በተመረጠው አዲስ ቦርድ ውስጥ ተመራጩ ነው። ክለቡን ለማገልገል ተጠግተዋል። በጣም ቅን ሰው ናቸው። ሁሉም ያውቃቸዋል። እሳቸው ናቸው ከባለቤቴ ጋር እረፍት ጊዜውን አሁን የማረፊያው ጊዜ ነው እና እረፍቱን ጊዜ በሮም እና ፓሪስ እንዳሳልፍ ሁሉን ነገር ስፖንሰር ያደረጉኝ እሳቸው ናቸው። የሮሙ አንዳንድ እክሎች ቢያጋጥሙትም በአሁኑ ሰዓት ሰኞ ለመብረር የተዘጋጀሁት አቴንስ እና ፓሪስ ሙሉ ዝግጅት ጨርሻለሁ። ሰኞ ወደዛው አቀናለሁ እና እኒህ የመሰሉ ቅን ደጋፊዎችም ለሰራኸው ክብር ሰጥተው motivate የሚያደርጉ ለሌላውም አርአያ የሚሆኑ ታላቅ ሰው ናቸው እና በዚህ አጋጣሚ ከልብ ላመሰግናቸው እፈልጋለሁ።
ኢትዮ ማዕድ።
ኢትዮ ማዕድ።
ባፋም መልቲሚዲያ ከተወዳጁ ጣቢያ ብስራት ኤፍኤም 101.1 ጋር በትብብር የሚያቀርበው ልዩ የመዝናኛና የቁም ነገር ዝግጅት ኢትዮ ማዕድ።
ወቅታዊ ሁነቶች፣ የጠቅላላ እውቀት ግንዛቤውን በሚያሳድጉ መረጃዎች፣ በስፖርት ወሬዎችና ለእርስዎ ተዝናኖት በሚመጥኑ ልዩ ልዩ ጉዳዮች ላይ የሚያተኩር የተሟላ የመረጃ ማዕድ።
ኢትዮ ማዕድ።
ይሳተፉ፣ አብዝተው ያትርፉ።
ይሸለሙ፣ ኢትዮ ማዕድ በሳምንት 2 ቀን ሰኞ ከምሽት 2 ሰዓት እስከ 4 ሰዓት፣
ሐሙስ ከአመሻሽ 12 ሰዓት ከ30 እስከ 2 ሰዓት አየር ላይ ይውላል።
ለዛ ባለው አቀራረብ ኢትዮ ማዕድ።
የሚያዳምጡት ብቻ ሳይሆን የሚሳተፉበት ፕሮግራም።
ኢትዮ ማዕድ።